የተለያዩ ስፖርታዊ እንቅስቃሴዎች የተለመዱ ናቸው በእኛ ሀገር። እግር ኳስና ሩጫ ላይ ብዙውን ጊዜ ሰዎች እናስተውላለን። ነገር ግን ተራራ የመውጣት አንዳንድ ልማዶች በተለይ በውጮቹ በረዶ ሲንሸራተቱ እናያለን። እኛ ሀገር አልፎ አልፎ ነው በተራራ ሲወጣ የምናየው። ልምድሽ ምን ይመስላል?
ምንም ማለት አዎ፣ እንዳልከው
ዳገት ቦታ እንደሄድሽ ትራንስፖርት ቸግሮሽ የማለክለክ ሁኔታዎች የሉ?
አዎ፣ አልፎ አልፎ አይጠፋም እንደዛ። አሁን በተለይ እየተለመዱ የመጡት የተራራ ላይ ጉዞዎች ከቱሪዝም አንጻር ደግሞ ሲታዩ የራሳቸው የሆነ አስተዋጽኦ አላቸው ብለን እናስባለን። የተራራ ላይ ጉዞዎች ከስፖርታዊ እንቅስቃሴው በተጨማሪ የሀገር ውስጥ ቱሪዝምን ከማነቃቃት አንጻር ጥሩ እየመጡ ወይ ደግሞ ጥሩ መነቃቃት ያሳየበት ጊዜ ነው። በተለይ ከኮቪድ አገራችን ከገባ በኋላ እንቅስቃሴዎች የተለመዱ ሆነዋል። ራሱ በሽታውም እንቅስቃሴ የሚፈልግ ነው ለመከላከል እንደዚህ እንደዚህ ነገሮች እና አሁን ላይ ደግሞ የተራራ ጉዞዎች ከሀገር ውስጥ ቱሪዝም አንጻር ጥሩ መነቃቃት አላቸው። ተፈጥሮን ማድነቅ፣ ታሪክን ማወቅ፣ ባህላዊ ምግቦችን መተዋወቅ በምንሄድባቸው አካባቢዎች ላይ የየራሳቸው የአካባቢው ሰዎች የሚያዘጋጇቸውን ምግቦች መተዋወቅና ስፖርታዊ እንቅስቃሴዎችን ማድረግ የተለመዱ ናቸው። ኢትዮጵያውያን ደግሞ ሀገራቸውን መጎብኘት፣ ጓደኝነታቸውን ማጠናከር፣ ቤተሰባዊነታቸውን ደግሞ የበለጠ ማጎልበትም በዚህ በተራራ ላይ ጉዞ በተለይ የሚሄዱ ሰዎች የሚናገሩት ነገር ነው አይደለ?
በትክክል። እንግዲህ በተራራ ላይ ጉዞዎች ብዙውን ጊዜ የተለያዩ አካባቢዎች ላይ ነው እንቅስቃሴዎቹ የሚደረጉት። እንግዲህ የሀገር ውስጥ ቱሪዝምን ከማስፋፋት ባለፈ ሀገራችንን ለማወቅ እድልን የሚፈጥር ነው። ስፖርታዊ እንቅስቃሴው ጠቀሜታ እንዳለ ሆኖ ይህንን ደግሞ ይበልጥ ባለሙያ እንግዳችን ይበልጥ የሚያብራሩት እንደተጠበቀ ሆኖ ማለት ነው። እንግዲህ የዚህ የተራራ ላይ መውጣት ወይም የተራራ ላይ ሩጫ እንቅስቃሴው የሚሄዱባቸውን አካባቢዎች ያሉትን መልክዓ ምድሮች በማወቅ ስናውቃቸው ነው ችግሮች ካሉ መፍትሄ ልናበጅላቸው የምንችለው፣ ጥሩ ነገሮች ካሉ ልናደንቃቸው የምንችለው። በዚያ ላይ ደግሞ ማህበራዊ መስተጋብርንም ከአካባቢው ማህበረሰብ ጋር ለማጠናከርም ያስችላል።
እውነት ነው። በዛው ልክ ደግሞ የውጭ ሀገር ዜጋን ወይ ደግሞ የውጭ ጎብኝን ሳንጠብቅ በሀገር ውስጥ ጎብኚዎች ብቻ ለዜጎች የስራ እድል ይፈጠራል። ምክንያቱም አንድ ተራራ ቦታ ልንጎበኝ ስንሄድ ላስጎብኚውም ይሁን በአካባቢው ለሚኖሩ ሰዎች የስራ እድል ነው የሚፈጥረው። መጓጓዣ ይቀርባል። ፈረስ እና የተለያዩ ማጓጓዣዎችን ለሚያቀርቡ ሰዎች ራሱን የቻለ የስራ እድል ነው። በዛ ላይ ደግሞ አንድ ያስተዋልኩት ነገር ምንድን ነው፣ የፎቶ ጥበብም እየታየበት ነው አይደል? በተራራ ጉዞ
አስገራሚ አስገራሚ ፎቶዎችን ከነ መልክዓ ምድር ከነ የሚያምረው መልክዓ ምድር በማህበራዊ ትስስር ገጾች ላይ በእነዚህ በ hiking ወይንም በተራራ ላይ መውጣት ሩጫ ላይ የሚሳተፉ ሰዎች ሲለቁ እናያለን። ይህ ደግሞ ሌሎችንም በዚህ አይነት ስራዎች ላይ በዚህ አይነት እንቅስቃሴዎች ላይ እንዲሳተፉ inspire የሚያደርግ ሆኗል።
እውነት ነው። ሮዛ መኮንን ደግሞ ያዘጋጀችልን ጥንቅር አለ፣ እንከታተለው።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ punch አርግ፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። Thank you። ይህ ለማሟሟቂያ ይበቃናል። አሁን መውጣት እንጀምራለን።
አሁን አሁን በተለያየ መልኩ ስፖርታዊ እንቅስቃሴዎች እየተለመዱ መጥተዋል። እዚህ በምንገኝበት ተራራ የመውጣት ወደ የካ ተራራ የሚደረግ የተራራ መውጣት እንቅስቃሴ ላይ ነው አሁን የምንገኘው። ሰፊ የሆነ ሂደት ይጠብቀናል። አብረን ከተራራ ወጪዎቹ ጋር ነው የምናመራው። ይህንን ስፖርታዊ እንቅስቃሴ እየተከታተልን ያለውን ጠቀሜታንም በተመለከተ ነው ዳሰሳ የምናደርገው። ተከተሉኝ። ተመልካቾቻችን፣ በየካ ተራራ ነው የተራራ መውጣት እንቅስቃሴውን እያደረግን የምንገኘው። አሁን ወደ 1 ኪሎ ሜትር ያህል ተጉዘናል። ገና ቀሪ ደርሶ መልስ ሲሆን ወደ 9 ኪሎ ሜትር ያህል ይፈጃል። እንግዲህ ከማለዳው ነው የተጀመረው። አሁን ፀሐይ መውጣት ጀምራለች። እየሞቀ ነው የሚሄደው። ኮፍያዬንና ሹራቤንም ማውለቅ አይቀርም። ተከተሉኝ። እንግዲህ ይህንን የየካ ተራራ ከማለዳው ጀምሮ በመውጣት አሁን ወደ 4 ኪሎ ሜትር አካባቢ ያገባደናል። ከዚህ በኋላ የሚኖረው ይህንን የመጣንበትን በሙሉ የመመለስ ሂደት ነው የሚሆነው ማለት ነው። እንግዲህ ብርድ አለ፣ ድካም አለ። ነገር ግን በዚህ አይነት እጅግ ነፋሻማ በሆነ ፀሐይዋ እየወጣች ባለችበት ሰዓት ላይ እንዲህ አይነት የስፖርት እንቅስቃሴዎች ማድረግ እጅግ ደስታን የሚሰጥ ነገር ነው። ከዛ ባለፈ እዚህ ደግሞ እየተሳተፉ የሚገኙት እንደምትመለከቱት አሁንም ስፖርታዊ እንቅስቃሴያቸውን እያደረጉ ያሉት በርካታ ጥቅሞችን እንዳሉት አንስተውልኛል።
ተራራ የመውጣት ስፖርት ከጂም በጣም ይለያል። በጣም ያዝናናል። አንደኛ ተፈጥሮ የሆኑ ነገሮችን እያየሽ ነው የምትሄጂው። እንደገና በ group ነው የምትሄጂው። አዲስ ነው። በሳምንት አንድ ቀን ነው ደግሞ ያንን የምታደርጊው። በየጊዜው ስለማታደርጊው በጣም ደስ ይላል።
አንድ ሰው እኔ ሀገሬን እየጠቀምኩ ነው ሲል ቢያንስ በጤና የሚጠቅም ከሆነ ለሱ ተብሎ የሚመጣ መድኃኒት፣ የተለያዩ ነገሮች ከውጭ ምንዛሪ ያድናል ማለት ነው። ከዛ በተረፈ ደግሞ ፕሮግራም ይሆናል፣ ጤነኛ ይሆናል።
ጤንነትም ላይ አስተሳሰብሽም ላይ ቀኑን ሙሉ ቢሮ ላይ አሁን ስትይ በጣም ንቁ ሆነሽ ነው የምትውይው እና በጣም ደስ ይላል።
እኔ አሁን 92 ኪሎ ነበርኩኝ። አሁን ወደ 85 ኪሎ አካባቢ ገብቻለሁ። በትንሽ ለውጥ ምግብ ማስተካከል፣ ከሁሉ ነገር ጓደኝነት፣ ቤተሰባዊነት ያለው ነገር እንደምታየው አንቺ ማየት ይችላል። በጣም ደስ የሚል ወንድማማችነት ነው ያለው።
Hiking መደበኛ ስፖርት አይደለም። ሰዎች ጤናቸውን ለመጠበቅ የሚያደርጉት ነው። ተራራ የበዛበትን እንቅስቃሴ የሚደረግበት ነው። እሱ ደግሞ ከትንፋሽን ባለፈ strength ም ይጨምራል። Hiking ኡ ደግሞ የምናደርገው ብዙ ጊዜ ተራራዎች ላይ ስለሆነ ተራራ ላይ ነው የሚወጣው። እሱ ማለት ደግሞ ያው ጫካ ውስጥ በምትሮጥበት ጊዜ አየሩ በጣም ይስማማል። ዛፎች አሉ። እሱ ላይ እንግዲህ የካርቦን ዳይኦክሳይድ ምጥጥኑንም በጣም ጥሩ ያደርግልናል ለእኛም።
የመጣንበትን ያው ተመልሰን እንሄዳለን። የዛሬው training በጣም ቆንጆ ነበረ።
በዚህ ጉዳይ ላይ ደግሞ ተጨማሪ ማብራሪያ እንዲሰጡን የፓራጎን ፊዚዮቴራፒና የስፖርት ልዩ ክሊኒክ መስራችና medical director ዶክተር ቴዎድሮስ ወልደ ገብርኤልን እዚህ ስቱዲዮ ጋብዘናቸዋል። ጤና ይስጥልኝ ዶክተር፣ እንደምን አደሩ?
እንዴት አደሩ ዶክተር? እኛን ሲሆን ብዙ አትንቀሳቀሱ የምትሉን ይመስለኛል። ባልደረባችን ሮዛ ወደ የካ ተራራ እንግዲህ አቅንታ የተራራ ላይ ሩጫ ምን ይመስላል የሚለውን ስታስቃኘን ነበርና እዛም ላይ የተለያዩ ሩጫው ላይ የተሳተፉ ሰዎች የተለያዩ ሀሳቦችን ሲሰነዝሩ ነበር። ከዛ መነሻ እናደርግና እንግዲህ ስፖርትና ጤና ብዙውን ጊዜ የተሳሰሩ ናቸው የሚባሉ ሀሳቦች ይነሳሉና አሁን አሁን ደግሞ እንደ ሀገር ስናየው ተላላፊ ያልሆኑ በሽታዎች ቁጥር ከጊዜ ወደ ጊዜ በጣም እየጨመረ እየመጣ ነው። ከዚህ ቀደም ተላላፊ የሆኑ በሽታዎች ነበር ለሀገር አስጊ የሆኑት፣ አሁን ደግሞ ተላላፊ ያልሆኑት በሽታዎች ናቸውና ከዚህ አንጻር ይህን የተራራ ላይ ሩጫ ወይም ደግሞ ስፖርታዊ እንቅስቃሴዎቹን ማዘውተር በጤና ላይ፣ በማህበረሰብ ጤና ላይ እንዲሁም በጤና ስርዓቱ ላይ ሊያስገኛቸው የሚችላቸው ፋይዳዎች ምንድን ናቸው ማለት እንችላለን? እንደ ኢትዮጵያዊስ ስፖርት የመስራት ልማዳችን፣ የስፖርት የመስራት ባህላችን ምን ይመስላል?
እሺ፣ አመሰግናለሁ። ያው እንደገለጻችሁት ስፖርት በጣም አስፈላጊ ነገር ነው ለጤና። እንደተባለውም ደግሞ እንደዚሁ ተላላፊ ያልሆኑ በሽታዎች በስፋት እየታዩ ነው በሀገራችን። ስለዚህ ስፖርት ለእነዚህ በሽታዎች፣ እነዚህ በሽታዎች አንዴ ከተከሰቱ በኋላ እነዛን በሽታዎች ሰውነታችን ላይ ጉዳት እንዳያደርሱ ጉዳታቸውን ለመቀነስ ይጠቅማል። ከዛ በተረፈ ግን አሁን በሰፊው ዓለም ላይ እየተመከረ ያለው ነገር ግን በሽታ ከመከሰቱ በፊት መከላከል፣ እነዚህ ነገሮች እንዳይከሰቱ መከላከል ነው። ስለዚህ አካላዊ እንቅስቃሴ ለእንደዚህ አይነት ጉዳዮች ይጠቅማል። ስፖርትን በጂምናዚየም ውስጥ መስራት ወይ ቤት ውስጥ መስራት ጥሩ ሆኖ ሳለ ወጥቶ ተፈጥሮን በማድነቅ በጣም ሩቅ ሳይኬድ እዚሁ አዲስ አበባ አካባቢ በጣም የሚገርሙ የሚገርሙ ቦታዎች አሉ። የአዲስ አበባን እይታ በደንብ የሚያንጸባርቁ፣ አካላዊ እንትንን ብቃትንም የሚፈትኑ ቦታዎች አሉ። እንደዚህ አይነት ቦታዎች በመሄድ ተፈጥሮ ጋር በመገናኘት የሚደረጉ ስፖርቶች የበለጠ እንዲያውም ሊጎለብቱ የሚገቡ ነገሮች ናቸው፣ ስፖርቶች ናቸው። በአጠቃላይ ግን ስፖርት ሲባል በምቾታችን ጊዜ ብቻ የሚደረግ ሳይሆን ሁልጊዜ እንደ በጣም አስፈላጊ ነገር ተወስዶ መሰራት ያለበት ነገር ነው።
ሌላው ደግሞ አሁን የሀገራችን መልክዓ ምድር ቀደም ሲል እርስዎም እንደገለጹት የሚታዩ ቦታዎች አሉ። እዚሁ አዲስ አበባም ከአዲስ አበባ ወጣ ስንልም እና የሀገራችን መልክዓ ምድር ምን ያህል እድል አለው ለስፖርቱ እና አሁን ላይ ያለውን የተራራ መውጣት ስፖርት ደግሞ ለማዘውተር ምን ይመክራሉ?
በጣም ደስ የሚል ስፖርት ነው። ማለት ቤት ውስጥ መሆን ብዙ ጊዜ ጂምናዚየም ውስጥ ሲሰራ የመሰላቸት ሁኔታ አለ። ማሽኖች ላይ ብቻ ወይ treadmill ላይ በመሮጥ ብቻ የሚሆን ነገር ከጊዜ በኋላ ሊሰለች ይችላል። ወደ ተራራ፣ ወደ ውጪ መንገድ ላይ እነዚህ ደስ የሚሉ የተፈጥሮ ሁኔታዎችን እያዩ ስፖርትን መስራት አንደኛ ለስሜትም ለመንፈስም በጣም ጥሩ ነገር ነው። ሁለተኛ ከሌሎች ሰዎች ጋር እንድንገናኝ ከስራ ባልደረባ ጋር ሊሆን ይችላል፣ ከቤተሰብ ጋር ሊሆን ይችላል፣ የስራም ጉዳይ እያወሩ ስፖርትን ለመስራት በጣም ጠቃሚ ነው። ሀገርንም ለመጎብኘት እንዳላችሁት በጣም እንዳልኳችሁ እኔ ለረጅም ጊዜ በፈረስ ስፖርት ውስጥ ስለተሳተፍኩኝ ያ በፈረስ ደግሞ ወደ ተራራ ላይ መውጣት፣ አካባቢ ዙሪያ፣ ከተማ ዙሪያ ያሉትን ነገሮች መጎብኘት በጣም የሚያረካና እይታው ደስ የሚል ነገር ነው እና ሊጎለብትና ሊበረታታ የሚገባ ነገር ነው።
እንግዲህ ስፖርት ብዙዎቹ ለውድድር ብቻ የሚመስላቸው ሰዎችም አሉ። ስፖርትን ስናነሳና ከውድድር ባለፈ ለጤና እጅግ ጠቃሚ ነው ብለን እያነሳን ከሆነ የትኛውን የስፖርት አይነት ሰው እንዲያዘወትር ይመከራል? በተለይ ከጤና አንጻር።
ከጤና አንጻር እንግዲህ አሁን በግልጽ እየታየ የመጣ እየሰፋ ያለ ነገር የደም ግፊት ችግር አለ፣ የስኳር በሽታ፣ የአላስፈላጊ የሰውነት ስብ መከማቸት፣ ከስራ ብዛት ጭንቀት፣ እነዚህ እና የሰውነት መጋጠሚያዎች፣ የሚንቀሳቀሰው አካል ሰውነታችን ላይ የእነሱ ችግሮች በብዛት እየታዩ ነው ያሉት። እና እነዚህ ነገሮች ለመከላከል፣ ከመከሰታቸው በፊት ለመከላከል ወይም ደግሞ ካሉም ጉዳታቸውን ለመቀነስ የሚሰሩ ብዙ አይነት ስፖርቶች አሉ። እንግዲህ እነዚህ ስፖርቶች እንዴት ነው ተለይቶ መታየት የሚችለው? ማለት እንደየሰው ማድረግ ወይም ሊደርስበት ለሚፈልገው ጎል በል እንትን ሊል ይችላል። እንደ ተክለ ሰውነታችን አይነት ለምሳሌ ሩጫ ለሁሉም ሰው ላይሆን ይችላል። ዋና የሚመረጥበት ሁኔታ አለ። ክብደት ማንሳት የሚመረጥበት ሁኔታ አለ። እንደዚሁ ደግሞ የእግር መንገድ፣ ተራራም ራሱ ለአንዳንድ ሰው ላይ ይሆናል፣ ለአንዳንድ ሰው አይሆንም እና እነዚህ ነገሮች እንደየሰው ፍላጎት ያን ነገር ለይቶ መወሰን ያስፈልጋል። ይሄንን ስናወራ ግን በጣም አስፈላጊው ነገር ምንድን ነው? ስፖርት መስራት ብቻ ሳይሆን አንዳንድ ጊዜ ትክክል ያልሆኑ ስፖርቶችን በመስራት በሚመጣ ጉዳት ወደኛ ክሊኒኮች በብዛት ሰዎች ተጎድተው የሚመጡበት ሁኔታ አለ።
ትክክለኛ ያልሆነ ስፖርት።
ትክክለኛ ያልሆነ ስፖርት ማለት ለምሳሌ ሰውነት ሳይዘጋጅ አሁን እንዳየነው ተራራ ላይ ለረጅም ሰዓት እንቅስቃሴ ማድረግ፣ በትንሹ ሰውነት ሳይለማመድ በአንድ ጊዜ አንድ ቅዳሜ ተነስቶ ብዙ ስፖርት መስራት ጉዳትን ያመጣል። ተራራም ሲወጣ ወይም ደግሞ ሌላም አይነት ከበድ ከበድ ያሉ ስፖርቶች በሚሰሩበት ሰዓት ሰውነት ዝግጁ ካልሆነ በስተቀር ወደ ጉዳት የሚመጣበት ሁኔታ አለ። ያንን ማሟሟቅ ያስፈልጋል እና በተደጋጋሚ የምናየው ጉዳትም ይሄ ነው በየክሊኒኮቻችን ማለት ነው።
አስቀድሞ ማሟሟቅም ያስፈልጋል።
ስለዚህ ስፖርት መስራት ጥሩ ሆኖ ሳለ በጥንቃቄና መጠኑን በጠበቀ ሁኔታ ማድረጉ ደግሞ አስፈላጊ ነው።
መልካም። የፓራጎን ፊዚዮቴራፒና የስፖርት ሕክምና ልዩ ክሊኒክ መስራችና ዳይሬክተር ዶክተር ቴዎድሮስ ወልደ ገብርኤል ስለሰጡ ማብራሪያ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።